በዛሬው የመላ ፕሮግራማችን ቦርጭን በ30 ቀናት ውስጥ ለማቅለጥ የሚረዱ የአራተኛ ቀን እንቅስቃሴዎችንና ቦርጭን ለማጥፋት የሚረዱ የቤት ውስጥ መላዎችን የሚያሳይ ቪዲዮ ይዘን ቀርበናል። ተከታተሉን። የአራተኛ ቀናችንን እንቅስቃሴዎች ለመስራት መዘጋጀት። አንዱን እንቅስቃሴ ለ30 ሰከንድ መስራትና 30 ሰከንድ ማረፍ። ከዚያም እያንዳንዱን እንቅስቃሴ ሁለት ጊዜ መስራት። የመጀመሪያውን ዙር እንቅስቃሴ ለመስራት መዘጋጀት። በጀርባ መተኛትና እጅን ድጋፍ አድርጎ ከወገብ ቀና ማለት። ከዚያም እግርን አየር ላይ ዘርግቶ መሬት ሳያስነኩ በምስሉ ላይ እንደሚመለከቱት እግርን ማጠላለፍ። ውሃ ምንም አይነት ቅባት ወይም ፋት፣ ካሎሪ፣ ካርቦሃይድሬትና ስኳር ባለመያዙ አላስፈላጊ ስብን ለማቅለጥ ወሳኝ ነው። ስለዚህ ውሃን ብቻውንም ሆነ ከሎሚ ጋር ቀላቅሎ መጠጣት መልካም ነው። የሚቀጥለውን እንቅስቃሴ ለመስራት መዘጋጀት። በጉልበት መንበርከክና እጅን ከተቃራኒ እግር ጋር እያነሱ ቦታው መመለስ። 15 15 ሰከንድ በሁለቱም በኩል መስራት። ዝንጅብልን በሻይ መልክ ወይም ምግቦቻችን ውስጥ በመጠቀም ሆድ አካባቢ ያለ ስብን መቀነስ ይቻላል። ነገር ግን ነፍሰ ጡር፣ የስኳር ወይም የደም ግፊት መድኃኒት የሚወስዱ ሰዎች ባይጠቀሙት መልካም ነው። የሚቀጥለውን እንቅስቃሴ ለመስራት መዘጋጀት። በምስሉ ላይ እንደሚመለከቱት ቁጭ ማለትና እግርን መዘርጋት፣ እጅንም እንደ ድጋፍ መጠቀም። ከዚያም ጉልበትን እያጠፉ ወደ ደረት ማስጠጋት። አንድ ብርጭቆ አረንጓዴ ሻይ ጠዋት በባዶ ሆድ ቢጠጡ ከቡና ሊያገኙት የሚችሉትን መነቃቃትም አግኝተው በዚያውም ሆድ አካባቢ ያለ ስብን ማቅለጥ ይችላሉ። የመጨረሻውን እንቅስቃሴ ለመስራት መዘጋጀት። በምስሉ ላይ እንደሚመለከቱት እግርና እጅን መሬት ላይ ማድረግ፣ ከዚያም አንድ እጅን ማንሳትና ከወገብ ዞር እያሉ ሌላኛውን እጅ ለመንካት መሞከር። አንድ ብርጭቆ ለብ ያለ ውሃ ውስጥ የተፈነከተ ነጭ ሽንኩርቱን መጨመርና ለ5 ደቂቃ ማቆየት። ከዚያም ጠዋት ጠዋት መጠጣት። ሁለተኛውን ዙር እንቅስቃሴ ለመስራት ተዘጋጁ። በተቻለ መጠን የአካል ብቃት እንቅስቃሴዎችን ማዘውተር፣ የካሮት ጭማቂ፣ አብሽ፣ የቀረፋና የተልባ ሻይ መጠጣት እንዲሁም ጭንቀትን ከሚያባብሱ ምግቦች መራቅ፣ በቀን 8 ሰዓት ለመተኛት መሞከር፣ በቀን ለ30 ደቂቃ የእግር ጉዞ ማድረግ ተገቢ ነው። ቪዲዮ ጠቃሚ ሆኖ ካገኙት like ና share ማድረጉን አይዘንጉ። ውድ የመላ ተከታታዮች የአምስተኛ ቀን ቪዲዮ ይዘን እስክንገናኝ በሰላም ቆዩን።